ሰው በራሱ አይመራ። ታዲያ ምን ይሁን? ታዲያ በምን ይመራ? በእግዚአብሔር ሐሳብ ይመራ። ሰው በምን አይመራ? በምን አይቅዘፍ? በምን እጥፋቶቹን አይወስን? በምን አያቅድ? በምን አይመራ? በራሱ ምኞት አይመራ። ለምን? የራስ ምኞት፣ የራስ ፍላጎት፣ አሮጌው ባህሪ ገና ተገሎ ስላላለቀ፣ እኔነት የሚባል እጅ የሚያወጣ ሐሳብ ስላለ የራስ ምኞት የክፉ ፈተና ምንጭ ነው። እግዚአብሔር አይደለም በክፉ የሚፈትነን፣ እኛ ነን ራሳችንን በክፉ የምንፈትነው። የራስ ምኞት መንገዱ ኃጢአት፣ መጨረሻው ምንድን ነው? ሞት ነው። ታዲያ በምን ይመራ ሰው? ቁጥር 16 እስከ 18 በእግዚአብሔር ሐሳብ ይመራ። በራስ ምኞት መልካም ፍለጋ፣ በራስ ምኞት በጎ ፍለጋ፣ በራስ ምኞት ደህና ፍለጋ። አይ፣ በጎ ስጦታ ሁሉ ፍጹምም በረከት ከላይ ናቸው። ሰው በራሱ ምኞት ሲመራ በክፉ ይፈተናል። እግዚአብሔር ባልጠራው እንዲሰማራ ይሆናል። ለአሮጌው ማንነት እድል ይሰጣል። አትሳቱ። ምን ይሁን? በጎ ፈለጋችሁ፣ መልካም ፈለጋችሁ፣ ለዚያውም ፍጹም በረከት፣ ለዚያውም በጎ ስጦታ ከላይ ናቸው። ከያዕቆብ መጽሐፍ ምዕራፍ 1 ነው የምንማረው ዛሬ ቁጥር 13 እስከ 18 The Paddles of Life በሚል የህይወት መቅዘፊያ እንዳትረሱት በሚል ነው እንጂ እንደው ቀዛፊዎች እንዳልሆናችሁ እረዳለሁ። ግን ህይወትን በወንዝ ብንመስላት እኛ ደግሞ ቀዛፊዎቿ ብንሆን እንዴት ነው የምትቀዝፉት? በዚህ ዓመት እንዴት ልትቀዝፉ አሰባችሁ? እንዴት ልትኖሩ አሰባችሁ? ጀልባ አሳላችሁ ወይ የሚለውን ትንሽ እንድናወራ ነው። ለእግዚአብሔር ቃል ክብር እንቁምና ከያዕቆብ መጽሐፍ ምዕራፍ 1 ቁጥር 13 እስከ 18 ያለውን የእግዚአብሔር ቃል ክፍል እናነባለን። ምዕራፍ 1 ቁጥር 13 እስከ 18 በጌታ በኢየሱስ ክርስቶስ ስም እንደዚህ ይላል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። እናመሰግንሃለን። የቃሉ ባለቤት አንተ ነህ። አንተ አስተምረን እግዚአብሔር ሆይ፣ አንተ አስተምረን። እግዚአብሔር ሆይ ወደ ሐሳብህ ምራን። እግዚአብሔር ሆይ ሰው በራሱ ምኞት ሲሳብ ሲታለል ይፈተናል። እግዚአብሔር ሆይ ከራሳችን አድነን። አሜን። ከራሳችን ሐሳብ አድነን፣ ወደ ሐሳብህ አድርሰን። እኛ አናቅም ጌታ ሆይ፣ እኛ በፊትህ አናቅም። እኛ ለእኛ የሚሻለንን አናቅም። እኛ የምንፈልገውን እንኳን ጠንቅቀን አናቅም። አንተ ግን ታውቃለህ። የሚበጀንን ታውቃለህ። የሚያስፈልገንን ታውቃለህ። እግዚአብሔር ሆይ ለአንተ እንድንገዛ ጸጋ አብዛልን። እግዚአብሔር ሆይ ስናገር በመንፈስ ቅዱስ ኃይል አግዘኝ። ደግሞ ለሚሰሙት እግዚአብሔር ሆይ ልብን ክፈት። ሁሉን በሚችለው በልጅ ስም ጸለይን። አሜን። አረፍ በሉ። በምንድነው እየቀዘፍን ያለነው? በምንድነው እየኖርን ያለነው? በምን ፍቃድ በማንስ ሐሳብ ነው እያደረግን ያለነው? የምናደርገውን ልናደርግስ ያለነውን የምናደርገው? ወደኋላ ስንዞር 2017 ቁልቁለት ነው ይታየናል። ሁሉ ጥፋት ግልጽ ነው አይደለ? እንዴት እንደመጣ፣ እንዴት እንደሆነ፣ ምን ለምን እንደሆነ፣ ምን ለምን እንዳልሆነ፣ ምን መሆን ይችል እንደነበረ፣ ምን መሆን አይችል እንደነበረ፣ ምን ብናደርግ ጥሩ ሊሆን ይችል እንደነበረ እናስተውላለን፣ እንገምታለን፣ እንጠረጥራለን። ወደኋላ ስናየው በጣም ቁልቁል ስለሆነ፣ ግልጽ ስለሆነ፣ ወደፊት ደግሞ ስናይ ያው ዳገት ነው፣ አናቀውም። ነገ ምን እንደምንሆን አናቅም። የሚያውቃል የሚያውቅ ያለ የሚመስለው እንኳን ባያቅ ይሻለዋል። ያዕቆብ በመጽሐፉ እንደሱ ያስተምራል። እንወጣለን፣ እንሸምታለን፣ እንገዛለን አትበሉ፣ ጌታ ቢፈቅድ እስኪ በሉ እያለ absolute dependence on God ያስተምራል። እና እኔም ዛሬ መጪውን ዓመት እንዴት ልትቀዝፉ አሰባችሁ በሚል ትንሽ practical በሆነ sense ለማሳየት እሞክራለሁ። ያነበብኩላችሁ ክፍል ያዕቆብ ስለ ፈተና የሚያወራበት ክፍል ላይ ነው። እና ያነበብነውን ክፍል ይህንን ክፍል ስንተነትን መቅዘፍ የሚል ሐሳብ ላናገኝ እንችላለን። የትንታኔው ግን application መቅዘፍ እንደሆነ እረዳለሁ። ይሄ fact ነው። ይሄ fact ነው። ይሄ የሰው ፈተና የሚመጣው ከራሱ ምኞት ነው። እግዚአብሔር ግን መልካም አባት ነው የሚል it's a fact።
እና እሱን ግን እውነታ ስንመረምርና ስንፈትሽ ምን ይጠበሱን ነው ርዕስ ያደረኩት። እና ምን ይጠበስ? እሺ ይሄ እንደዚህ ነው፣ ግን ምን ይጠበስ? ኦ ታዲያ እኛ በምንድን ነው እየቀዘፍን ያለ ነው? Application ኑን እናያለን። የዚህን text application በ1987 Yukon River የሚባል በሰሜን አሜሪካ አለ አንድ ወንዝ እና እዛ ላይ የሚደረግ አንድ competition አለ፣ contest አለ። ትናንሽዬ ጀልባዎች ሰዎች ይወጡባቸውና ይወዳደራሉ። እና ጀልባይቷ በጣም ትንሽዬ ነች፣ ሰዎቹም በጣም ግዙፍ አይደሉም። ወንዙ ግን በጣም አስቸጋሪ ነው። ወደ 700 ኪሎ ሜትር የሚሆን ወንዝ ነው። በዛ ላይ ሰዎች ይወዳደራሉ። እና በአንድ ወቅት በ1987 ላይ happen ባደረገው የ Yukon River contest ወንዙ of course ሁልጊዜ አሁንም ድረስ አለታማ ነው። ድንገት እየሄዳችሁ አለት ታገኛላችሁ። Sharp turn ነው ያለው። ድንገት የሆነ ጥፋት አለው። ማዕበል ድንገት ይመጣል እና አስቸጋሪ ወንዝ ነው። በዛ ወንዝ ላይ በሚደረገው ውድድር ላይ ሁለት ቡድኖች ገቡ። It's a real story። እና የመጀመሪያው ቡድን አቀዛዘፍ የተማረ ቡድን ነው። ያውቃል የቱጋ መቅዘፊያውን መትከልና መቆም እንዳለበት፣ የቱጋ መፍጠን እንዳለበት፣ የቱጋ እንዴት መታጠፍ እንዳለበት፣ የቱጋ ማዕበል ሲመጣ against ማዕበል ሳይሆን ከማዕበሉ ጋር አብሮ እንዴት መስራት እንዳለበት የተማረ ቀዛፊ ቡድን ገባ። ደግሞ በአንድ በኩል አውቀዋለሁ የሚል ገባ። አውቀዋለሁ መቅዘፍ አይደል? አውቀዋለሁ። መታጠፍ አይደል? አውቀዋለሁ። I know how to do it። እነዛኞቹ አሸነፉ፣ እነዛኞቹ ሰምጠው ቀሩ፣ ጥቂቶቹ ወጡ፣ ሞቱ። እንዴት ነው የምትታጠፉት? እስቲ በዚህ ዓመት እስኪ ምን አቀዳችሁ? በአይምሯችሁ እንደማንጽፍ አውቃለሁ፣ ትተነዋል፣ ትንሽ ይከብዳል። ግን ምን ለመማር አሰባችሁ? ምን ለመስራት አሰባችሁ? ማንን ለማግባት አሰባችሁ? ወይስ አታስቡም እንደዚህ አይነት ነገር? ምን አሰባችሁ? What do you have in mind? ያንን እንድታስቡ ማን ፈቀደ? ዛሬ በጣም challenge ላደርጋችሁ ነው። በቤተ ክርስቲያን ውስጥ ስለምታደርጉት አንዳንድ መንፈሳዊ ነገር ልጠይቃችሁ አልመጣሁም። ሰኞ ጠዋት እቤት ወይም ቢሮ ወይ ትምህርት ቤት ወይ ቤተሰብ ጋር ልታደርጉ ስላሰባችሁት የህይወት አይነት እንድታደርጉ ማን ፈቀደ? ማን አለ? ማን አለ? I'm here to ask you this. ማን አለ? ምን ልታደርጉ አሰባችሁ? አይ በቃ አንድ ምሰራው ስራ አለ፣ የእንጀራ ጉዳይ ነው። እሱን ስራ ለመቀጠል አስቤያለሁ። ማን አለ? እንዴ አልብላ ማን አለ? ማን እሱን ቀጥሉ አለ? ማን አቁሙ አለ? አይ በዚህ ዓመት ትምህርት ልጀምር አስቤያለሁ። ማን አለ? ማን አለ? ምንድን ነው የምትለው? እኔ ባለ አእምሮ ሰው ነኝ። ከ18 ዓመት በላይ ነኝ። አስባለሁ፣ አቅዳለሁ። እግዚአብሔር bless ያደርገዋል፣ ቀጥላለሁ። አልዘሞትኩ፣ ኃጢአት አልሰራሁ፣ አልገደልኩኝ፣ ትላልቅ ነገሮች ሀገር ልቀይር አላሰብኩም። ማን አለ? ተንፍሱ ማን አለ? ማን አለ? ዘምሩ ማን አለ? እንዴት ነው የምትቀዝፉት? እንዴት ልትቀዝፉ አስባችኋል? እንዴት ልትጓዙ አስባችኋል? የእያንዳንዱ የህይወት ጉዞዎቻችሁ ጥፋቶች፣ ከፍታና ዝቅታዎች፣ አካሄዶች እንደዚያ እንዲሆኑ ማን አለ? ሰምተናል። ማን አለ? በህይወት ስንኖር ሁለት አይነት አቀዛዘፍ አለ። አንድ አለ የተማረ፣ የቱ ጋር መታጠፍ እንዳለበት የሚያውቅ፣ እንዴት ሊሄድ እንዲገባው የሚያውቅ የሚሰማ አለ። የእግዚአብሔር ሐሳብን የሚሰማ አለ። ደግሞ አለ በራስ ምኞት የሚሄድ አለ። ወዳጆቼ ዛሬ ስለ ሁለቱ ሐሳብ ነው የማወራው። As I speak about the paddles of life፣ ስለ ህይወት መቅዘፊያዎች ሳወራ ስለ ሁለት የአቀዛዘፍ አይነቶች ነው የማወራው። በራስ ምኞት መቅዘፍ ይቻላል፣ በእግዚአብሔር ሐሳብ መቅዘፍ ይቻላል። እና የሁለቱን ዕዳና ጥቅም አይቼ ምርጫውን ለእናንተ ተዋለሁ። እኔ ተነትናለሁ ሐሳቡን በቻልኩት አቅም እንዴት ሰው በራሱ ምኞት ሲቀዝፍ ምን እንደሚሆንና በእግዚአብሔር ሐሳብ ሲቀዝፍ ምን እንደሚሆን አብረን እናያለን። የእግዚአብሔር ስም የተባረከ ይሁን። አሜን። እኔ ጥቅሱም ስለሚል surprise አላደርጋችሁም። በራስ ምኞት አይሁን ባይ ነኝ። አይደለም ምንም ላስመርጥ አልመጣውም። አደራ በእግዚአብሔር ሐሳብ ይሁን ልለው። ግን በጣም የምታውቁትን ሐሳብ ስለማወራ ዛሬ በእግዚአብሔር ሐሳብ ተመሩ ብዬ ልጮህና ላስጨንቅ ሳይሆን ለምን በራስ ምኞት እንደማንመራና ለምን በእግዚአብሔር ምኞት ልንመራ እንደሚገባ argue ላደርግ ነው የመጣሁት። ምክንያት ልሰጣችሁ እና አንድ ሁለት ሶስት ሰው ካተረፍኩ በጣም ይበቃኛል። Challenged የሚሆን ሰው፣ የእግዚአብሔርን ቃል እንደ ብርሃን ለመቀበል ዝግጁ የሆነ ሰው፣ የሚያውቀውን ሲሰማ አላቅም ብሎ ግግም ብሎ እግዚአብሔር እንዲያሳውቀው የሚፈልግ ሰው። አሜን። That's how እግዚአብሔር የሚሰራው በእኛ ህይወት። እግዚአብሔር ደካማ ሰው ሲያገኝ በጣም ደስ ይለዋል። አንስቶ አብሮት ይሰራል። እሺ።
ቁጥር 13 እስከ 15 ያለው የራስ ምኞት የሚመራው ሰው የሚሆነው ነው። እና ምን አይሁን? የራስ ምኞት አይሁን። ምን አይምራን? የራስ ምኞት አይምራን። ለምን? ሁለት ምክንያት ሰጣችኋለሁ። ከቁጥር 13 እስከ 15 ያለው ላይ ሁለት ምክንያት ሰጣችኋለሁ። ምን አይሁን? የራስ ምኞት አይሁን። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱም አይፈተንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል በክፉ ይፈተናል። ይሄኛው ፈተና አውዱ እንዳለ በክፉ ስለመፈተን ነው። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የመጀመሪያው በራስ ምኞት ልንመራ የማይገባበት ምክንያት አስረዳለሁ። የራስ ምኞት ምን እንደሆነ። ሰው የራስ ምኞት ሲባል ዝሙት ትዝ ይለዋል። የራስ ምኞት ሲባል መግደል ትዝ ይለዋል። የራስ ምኞት ሲባል መስረቅ ትዝ ይለዋል። ስራ መቀየር ግን የራስ ምኞት እንደሆነ አያስብም። አይደለ? ስራ ስንቀይርማ እንዴ ለኑሮ ነው፣ ምኞትማ ሴት ማየት ብቻ ነው አይልም መጽሐፉ። የራስ ብቻ ብሎ ይዘጋዋል። ምኞት የራስ ሲሆን ክፉ ነው። Adjective እዚህ ጋር ራስ ነው፣ እናየዋለን። የመጀመሪያው በራስ ምኞት የማንጓዝበት ምክንያት ዛሬ ለማሳመን የምጥረው፣ የሚያሳምን መንፈስ ቅዱስ ነው፣ ግን ለማቅረብ የምጥረው የራስ ምኞት የክፉ ፈተና ምንጭ ስለሆነ በራስ ምኞት አንመራ። ወዳጆቼ ምን አይሁን፣ በምን ጥፋት አንወስን፣ በምን ምን ልናደርግ እንዳለን አንወስን። በራስ ምኞት አይሁን፣ በራስ ፍላጎት አይሁን፣ በራስ ሐሳብ አይሁን። ለምን ከኔ በላይ ለኔ ማን አዋቂ አለ? ለምን እሺ ትንሽ ከእግዚአብሔር ጋር ተማክሬ በራሴ በወስንስ አይሁን። ለምን? የራስ ምኞት የክፉ ፈተና ምንጭ ስለሆነ። ከየት አመጣ ነው? ቁጥር 13 እና 14 ያዕቆብ ብዙ introduction አላበዛባችሁም ብዬ ነው። Structured ያልሆነ የአጻጻፍ አይነት ነው የተጠቀመው። በአይሁድ ስርዓት ስላደገ ቻራዝ የሚባል የማስተማር ስልት ስላላቸው ቁጭ ብለው አንዳንድ ራባዮች የባጥ ቆጡን ሰብሰብ አድርገው ምክር ቢጤ ዝርግፍ እንደሚያደርገው አይነት የማስተማር ስልት የሚጠቀሙ አሉ። እሱን የሚያውቅ ይመስላል። ቁጭ ብሎ አንዴ አንድ ሀሳብ ይጀምራል፣ አንዴ ያቆመዋል፣ አንዴ ይጀምራል፣ አንዴ ያቆመዋል። ለ structure የማይመች መጽሐፍ ነው ያዕቆብ መጽሐፍ። እጅጉን ከምሳሌ መጽሐፍ ጋር ይያያዛል። እንዲህ አድርግ እንዲህ አታድርግ በጣም ይበዛዋል። Simple ነው። እምነት አለህ አሳየኝ። በጣም ግልጽ ነው። ፊት ለፊት ነው። ነገረ መለኮቱ በጣም ግልጽ ነው። በግድ ከጳውሎስ ጋር እናጣለዋለን። አይጣሉብኝም፣ እኔ አይጣሉብኝም። ሐሙስ ሐሙስ መታችሁ ተማሩ አይሻልም? እና ቁጥር 2 እስከ 12 ድረስ የሆነ የፈተና አይነት አለ። እዚህ ጋር ክፉ ፈተና ነው የሚለው፣ ግን የእምነት መፈተን የሚባል አለ፣ ክፉ ፈተና የሚባል አለ። የራስ ምኞት የክፉ ፈተና ምንጭ ነው። መጽሐፍ ሲናገር በቁጥር 2 እና ቁጥር 3 ላይ ወንድሞቼ ሆይ እዚህ ምዕራፍ 1 ላይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ የእምነት መፈተን የሚባል አለ። The testing of our faith አለ። የእምነት መፈተን ውጤቷም ትዕግስት ነች። ቁጥር 12 ላይ በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላሉና አለ። በፈተና ጸንቶ በረከት መቀበል አለ። ከፈተናው በኋላ ትዕግስትና እምነትና ኃይል የሚያስቀብል የፈተና አይነት አለ። እግዚአብሔር ይፈትናል። አዎ፣ የቱ ጋር? ቁጥር 2 እስከ 12። ቁጥር 13 ላይ ያለችው ፈተና ግን ክፉ ፈተና ትባላለች። እግዚአብሔር የማያመጣት ፈተና። እኛ እንጋጭና ለትምህርት ነው የምንለው። እግዚአብሔር በራሱ ማስተማር ይችላል። በክፋት አያስተምርም። ከኔ ጋር ናችሁ? እሺ። እና ያዕቆብ የእምነት መፈተን አብርሃም ተፈትኗል፣ ልጅህን ስጠኝ ብሎ እግዚአብሔር ፈትኖታል። ዕብራውያን ምዕራፍ 11 ታዩታላችሁ። እግዚአብሔርም አብርሃምን ጠየቀ፣ ልጁን ሊፈትነው ፈልጎ አለ። እምነትን produce የሚያደርግ ፈተና አለ። እግዚአብሔር የሚያመጣው ፈተና አለ። ክፉን ሊጠቀም ይችላል እግዚአብሔር፣ ግን በክፋት ግን አይፈትንም። Sovereign ስለሆነ እግዚአብሔር ሁሉን ተጠቅሞ መፈተን ይችላል። ይሄኛው ፈተና ግን እንደሱ አይነቱ አይደለም። የራስ ምኞት ጎትቶ የሚያመጣው ፈተና እግዚአብሔር የሚያመጣው አይነት አይደለም። በምን አወቅን? እስኪ እንየው። ማንም ሲፈተን ስንቱ አንዳንዶቹ church የማይመጡት እዚህ ጋር በሚቆሙት ይብሳል። ወዳጆቼ በጣም ይብሳል። ወይም ከኋላ በሚተቹትም ይብሳል። መሀል ላይ ያሉት ትንሽ ይሻሉ ይሆናል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። የፈተናው አይነት የእምነት መፈተኛው ሳይሆን የራስ ምኞት ጎትቶ የሚያመጣው ፈተና፣ እግዚአብሔር በክፉ አይፈተንምና ይሄኛው ፈተና የክፉ ፈተና ስለሆነ ልክ ይሄ ፈተና ሲመጣባችሁ እግዚአብሔር ፈተነኝ አይበል። ለምን? እግዚአብሔር በክፉ አይፈተንም ከማለቱ በፊት አይፈተንም ብሎ ቅዱስ ያደርገዋል። እግዚአብሔር እኛን በክፉ የማይፈትነው የክፉ ፈተና ምንጭ እግዚአብሔር የማይሆነው እግዚአብሔር በክፉ መፈተን ስለማይፈልግ ሳይሆን ማንነቱ አይፈተንም በክፉ፣ ክፉ አይነካውም። እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው። ምን ማለት ነው? ከእርሱ በቀር እንደሱ ያለ ሌላ ማንም የለም። እርሱ ጋር ክፋት አይደርስም፣ አይፈተንም። እርሱ በስጋ በኢየሱስ ክርስቶስ በኩል ሲገለጥ እንኳን እግዚአብሔር ወልድ ሆኖ ከኃጢአት በቀር በነገር ሁሉ የተፈተነ አይደለ? ኃጢአት ግን ሊፈትነው አይችልም። አሜን። አይፈቅድም ማንነቱ። እኛንስ እኛንም በክፉ አይፈትንም፣ አይፈተንም፣ አይፈትንም። ክፉ ፈተና አለ። እኛ ደህና አይደለንም። የቆሮንቶስ አማኞች ደህና ነን አሉ። አንድ ቀን ተነስተው we're fine አሉ። ጳውሎስ መጣና ያለኛ አላቸው፣ እኛ ሰብከንላችሁ እኛ ደህና ሳንሆን በጣም ደህና ሆናችሁ አላቸው። አይደል? ምዕራፍ 4 ላይ አላቸው፣ እንዴ እኛ ጠግባችኋል አላቸው። እኛ ተርበናል፣ ጠግባችኋል። ምዕራፍ 4 አንብቡት። እኛ ተጎሳቅሎናል፣ ሀብታም ሆነ ያለኝ አሁን ጠግባችኋል። አሁን የመጥገቢያ ጊዜ አይደለም። By the way አለ የመጥገቢያ ጊዜ። እኔ እንደዛ ነው ማምነው። አለ የመጥገቢያ ጊዜ። አሁንማ የምጥ ጊዜ ነው። እና አሁን ጠግባችኋል። አሁን እናንተ በጣም ደህና ሆናችኋል። ያለኛ አሁን it's not now። ለዛ ነው በስላቅ ነው የሚናገረው። አሁን ሀብታም ሆናችኋል፣ እኛ አሁን ብልጥ ሆናችኋል፣ እኛ ሞኝ ሆነናል። አሁን ያለኛ ደህና ሆናችኋል። ክፉ ፈተና የሚባል አለ። እኛ መጽሐፍ ቅዱስ በጣም በአዲስ ኪዳን በግልጽ እንደሚያስተምረን በኢየሱስ ክርስቶስ በማመን የእግዚአብሔር ጽድቅ ሆነን እግዚአብሔር አጽድቆናል። ይህ የመዳን ጉዞ ጅማሬ ነው ብዬ አምናለሁ፣ ደግሞ አስተምራለሁ። ይህ የመዳን ጉዞ ጅማሬ በመጽደቅ ጀምሮ ደግሞ የሚቀጥል ጉዞ ነው ደግሞ ብዬ አምናለሁ። እና የመዳን ጉዞ ላይ ነን እኛ ያለነው። ስለዚህ ይህ መክበሩንና ጽድቁ መሃል ያለ በ tension የሚኖር ሰው በክፉ ይፈተናል። አለ ክፉ ፈተና አለ። ማንም ለአይሁድ ወንድሞች የተጻፈ መልእክት ነው። ማንም ሲፈተን በየትኛው ፈተና? በክፉ ፈተና አለ። ፈተና በክፉ በጣም ነው የምንፈተነው። አለ። ምንድን ነው በክፉ መፈተን? ዋናው ሐሳቤ ምኞት ስለሆነ ወደ ምኞት መሄድ እፈልጋለሁ። ምንድን ነው በክፉ መፈተን? መጥፎ ለማድረግ መፈተን፣ በመጥፎ ለመያዝ መፈተን፣ እግዚአብሔር ባልፈለገውና ባልፈቀደው ነገር ለመጠመድ መፈተን፣ መዳዳት ነው በጣም። You see እነ ዝሙትና እነ ስርቆትና እነ ግድያ ብቻ አይደሉም። እግዚአብሔር ባላሰማራው ስፍራ ለመሆን ሲዳዳን ጥሩ ይከፍላሉ እኮ አሉ። ምን ታስቢያለሽ እዛ ቦታ ብንገባስ? ምንም እኮ ክፋት እኮ የለውም ስራ መቀየር። እግዚአብሔር ካላለ ግን በክፉ መፈተን ውስጥ አለው። I'll show you how. I'll show you how. Claim እያረኩ ብቻ አይደለም፣ አሳያችኋለሁ። እኔ ዘማሪ ነው በቃ ጥሪ በቃ አዘምሩኝ በቃ ብሎ እነ ፓስተር አድሜ ጋር መምጣት እግዚአብሔር ካልጠራ በዛ ፍላጎት ውስጥ ፈተና አለ። ከኔ ጋር ናችሁ? ለማገልገል በመፈለግ ውስጥ እግዚአብሔር ካልጠራ በክፉ መፈተን አለ። በክፉ መፈተን ውጤቱ ትዕግስትና በረከትና አክሊል በማያስገኝ ጉዳይ ለመጠመድ መዳዳት፣ መንደርደር በክፉ መፈተን ይባላል። እሺ፣ እግዚአብሔር በክፉ አይፈትንም። ታዲያ ማን ነው የሚፈትነው? ቁጥር 14፣ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። የፈተናው አይነት ክፉ ፈተና ይባላል። የእምነት መፈተን አይደለም። ለበረከት የሚሆነው መፈተን አይደለም። የፈተናው ምንጭ እግዚአብሔር አይደለም፣ እሱ ቅዱስ ነው። ታዲያ ማን ነው? እያንዳንዱ በራሱ ምኞት ሲሳብና ሲታለል። በማ ምኞት? ይሄ ጉባኤ በራሱ ይበል እስኪ፣ በራሱ በሉ እስኪ አንድ ጊዜ። የራስ ምኞት፣ የራስ ምኞት አለ። አዎ አለ። ምንድነው የራስ ምኞት? ማንም ሲፈተን፣ ነገር ግን እያንዳንዱ፣ ይህ ለዳኑ አማኞች የተጻፈ መልእክት ነው እና የዚህ ክፉ ፈተና victim የመሆን ተጋላጭነታችን እኩል ነው አለ። በጉባኤው በክፉ የመፈተን ተጋላጭነት አለን። በራሱ ምኞት፣ of course NIV ው evil desire ይለዋል። ግን እኔ ይህን ትርጉም እወደዋለሁ። ESV ውም እንደዛ ነው የሚለው፣ with his own desire፣ የራስ ምኞት። ምኞት በራሱ ክፋት የለውም። የራስ ሲሆን ክፉ ያደርገዋል። ምኞትን እዚህ ጋር ክፉ ያደርገው የራስ መሆኑ ነው። አቢብ ከኔ በላይ ለእኔ ማን ያስብ? እግዚአብሔር። ሰው በምን አይቅዘፍ፣ ሰው በምን አይመራ፣ በራስ ምኞት አይመራ። ለምን? የራስ ምኞት የክፉ ፈተና ምንጭ ስለሆነ፣ የራስ ፍላጎት፣ የራስ ሀሳብ። ወዳጆቼ እኛ እግዚአብሔር የራሱ ካደረገን በኋላ እለት እለት አሮጌው ማንነት አሮጌውን ባህሪ ለመግደል የምንኖር ሰዎች ስለሆንን እኔ ስንል አብሮ እጅ የሚያወጣ አሮጌ ባህሪ አለ ሁልጊዜ። በዛ tension ውስጥ በመክበርና በመጽደቅ መሃል ያለን ሰዎች ስለሆንን እለት እለት ግድያ፣ life is a battleground, not a playground ይባላል። እኛ የጦር ሜዳ ውስጥ ያለን ሰዎች ስለሆንን እኔ ባልን ቁጥር አብሮ እጅ የሚያወጣ ማን አለ? አሮጌው ማንነት አለ። ሀሳብ አለኝ የሚል፣ ስራ ልቀይር አስቤያለሁ፣ የሴት ጓደኛ ልይዝ አስቤያለሁ፣ ወንድ ስለሆንኩ፣ ወንድ ሴት ደግሞ ስትሆኑ የወንድ ጓደኛ ልይዝ አስቤያለሁ፣ ላገባ አስቤያለሁ፣ ልማር አስቤያለሁ ስትሉ እኔነት ውስጥ ካለው ምንም ነገሩ በራሱና በአይነቱ ደግና መልካም ቢመስል እኔ አስቤያለሁ ስትሉ እጅ የሚያወጣ ማን አለ? የራስ ምኞት አለ። የራስ ምኞት፣ የራስ ፍላጎት። እኔ ለእኔ አልኖርም እሱ በእኔ ይኖራል ካልን በኋላ እኔነት ብቅ ሲል አለ የራስ ፍላጎት። ምን አሰባችሁ በዚህ ዓመት? ምን ፈለጋችሁ? ምን አቀዳችሁ? ምን ልታደርጉ ወሰናችሁ? ማን እንደሱ ቅዘፉ አለ? ማን ያለው? ማን ያለው? የራስ ምኞት ይቅርባችሁ። ለምን የራስ ምኞት? ታውቃላችሁ በመሳፍንት መጽሐፍ ላይ መሳፍንት total failure ነው። ህዝቡ የወደቀበት ዘመን ነው። ለእግዚአብሔር ያልተገዛበት ዘመን ነው እና ጸሐፊው ሲጠቀልለው የውድቀታቸውን ጥግ በአንድ ነገር ያስቀምጠዋል። መሳፍንት 17 ቁጥር 25 ላይ እኔ ጋር ብቻ ነው ያለው። በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም። እግዚአብሔር የሚገዛበት አንድ ስርዓት አላበጁለትም። ንጉሥ አልነበረም። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። ይህ የውድቀት ጥግ ነው። ታዲያ መልካም መስሎ የታየኝ ከማድረግ ውጭ ምን ላድርግ? ኦ ሌላ አለ። መልካም ብቻ እሱ ነው። አሜን። የራስ ምኞት የክፉ ፈተና ምንጭ ነው። እኛ ደህና እንደሆነን አይሰማችሁ። ሁልጊዜ ያለ ኢየሱስ ክርስቶስ ኃጢአተኞች ነን። እኛ ሁሌ ጻድቅ እንደሆነን የሚሰማንና የምንሆነው በክርስቶስ ላይ depend ስላደረግን ብቻ ነው። አይደለም እንዴ? ስለዚህ እኔ ያለን ቀን የክፉ ፈተና ምንጭ ወደዛ ነው የምንንደረደረው። የራስ ምኞት፣ የራስ ፍላጎት፣ የራስ ሐሳብ፣ ኦ እርሱ በፊታችን መልካም የመሰለን ለማድረግ እሱ የክፉ ፈተና ምንጭ ነው። ትንሽ ስለ ራስ ምኞት ገላትያ ምዕራፍ 5 ላይ እንደዚህ ይላል፣ ወንድሞቼ ሆይ ነፃ እንድትሆኑ ተጠርታችኋል። ነፃነታችሁ ግን ስጋዊ ምኞቶቻችሁን መፈጸሚያ አለ። ስጋዊ ምኞት ነፃ ሊሆን የተጠራ ሰው አለው ምኞት? አዎ። አትሸዋወዱ ወንድሞቼ ሆይ፣ እኔም ማስበው default የእግዚአብሔር ሐሳብ ነው አትበሉ። አይደል? ቅድም አሁን admin ያለው ምን መሪዎች ከተሰብስበን discern ምናምን አላችሁ። That is beautiful. That is beautiful. እኛ ከሰማይ discern በማድረግ የተባረክን ሰዎች ነን። ከኔ ጋር ናችሁ ወንድሞች ሆይ ነፃ ናችሁ። አዎ፣ ግን አለ እጅ የሚያወጣ ስጋዊ ምኞት አለ። መግደልና መዘሞት ጋር ብቻ የማይገለጥ በእያንዳንዱ የህይወት ጥጋጥግ ውስጥ የራሱን ሀሳብ ማሳካት የሚፈልግ አለ እጅ የሚያወጣ። ለእርሱ አትጠቀሙት። ቁጥር 16 እንግዲህ በመንፈስ ኑሩ እላለሁ የስጋንም ምኞት አትፈጽሙ። ወንድሞች ይችላሉ መፈጸም? አዎ አዎ ይችላሉ። አዎ በራስ ምኞት መኖር ይችላሉ። አዎ ለኃጢአት በር መክፈት ይችላሉ። አዎ መቅዘፍ ይችላሉ። ኦ በመንፈስ ኑሩ እላለሁ የስጋ ምኞት ግን አትፈጽሙ። ስጋ መንፈስ የማይፈልገውን መንፈስም ስጋ የማይፈልገውን ይመኛል አለ። በዚህ tension ነው መቼም ታውቁታላችሁ፣ እዚህ ውስጥ ዝርዝር ውስጥ አልገባም። በዚህ tension ነው የምንኖረው። እለት እለት ለእግዚአብሔር ራሳችንን ለማስገዛት በጦርነት ነው ምን of course በእግዚአብሔር ጸጋ በጦርነት ነው የምንኖረው። ነፍሴ ሆይ ይሄ እንድታስቢ ማን ፈቀደ በሏት። ማን ፈቀደ? አንቺ ነሽ ወይስ እግዚአብሔር መርቶሽ ነው በሏት። አንደኛ ጴጥሮስ ምዕራፍ 2 ላይ ወዳጆች ሆይ በዚህ ዓለም እንግዶችና መጻተኞች እንደመሆናችሁ መጠን ነፍስን ከሚዋጋ ስጋዊ ምኞት እንድትርቁ ለምናችኋለሁ።
አለ ምኞት አለ፣ እጅ የሚያወጣ አለ፣ አሮጌ ባህሪ አለ፣ በራስ መመራት መፈለግ አለ፣ independence ን search ማድረግ አለ፣ በእርሱ አምኛለሁ፣ ድኛለሁ፣ ጸድቄያለሁ፣ ዳይ ወደምፈልገው የህይወት አይነት የሚል። Of course በግላጭ ኃጢአትን መለማመድ እያልኩ አይደለም። እሱን ለማድረግ እንደማትፈልጉ አውቃለሁ። ግን አለ የሚፈልጉትን ማድረግ። እኔ ፓስተር ጀርሚ ይባላል። ቆንጆ እቅድ ይዤ እሄዳለሁ ወደ እሱ። በጣም አሪፍ ነው። ጥሩ አሰብክ፣ ጥሩ አሰብክ። ጌታ ምን አለህ ይለኛል። ምን ይለኛል? ይኸው አይምሮዬን ባረከው እንደዚህ እናቅድ እላለሁ። እንደሱ እኮ አይደለም እኮ፣ እንደሱ አይደለም እኮ። እግዚአብሔር ይመራል። አሜን። እንዴት ልትቀዝፉ አሰባችሁ? በራስ ምኞት አይሆንባችሁ። የራስ ምኞት ብቻውን አይደለም ፈተና። እግዚአብሔር እኛን የራሱ ካረገን በኋላ አሮጌው ማንነቱን በአንዴ cancel ስላላረገው ማንነቱ ስላለ አይጠይቀንም። ለምን ኖረ አይለንም። ከኔ ጋር ናችሁ? ታዲያ በምንድን ነው የሚጠይቀን? ቁጥር 14፣ ነገር ግን እያንዳንዱ በራሱ ምኞት ምን ሲሆን በሉታ። አሁን ምኞት ተገኝቶብሃል ምናምን ብሎ እጅ ከፍንጅ አይደለም እግዚአብሔር የሚይዘው። ግደለው፣ ራቀው፣ ሽሸው በሚል ጥቅስ ለማገዝ ሞክሯል። ግን ሰው አለ፣ እጅ የሚያወጣ አለ፣ መፈለግ አለ፣ መሻት አለ። ሰው ግን በራሱ ምኞት ምን ሲል፣ አረ በሉታ፣ ሲሳብና ምን ሲል፣ እሺ አድሜ መጥቶ እኔን ቢያታልል make sense። የራሴ ሀሳብና እቅድ አለኝ፣ ሌላ ሀሳብና እቅድ አለ፣ መጥቶ ነገረኝ፣ ሸወደው ይባላል። ሰው ራሱን ይሸውዳል እንዴ? ለምን? ሰው በራሱ ሊመራ ስላልተፈጠረ። ሃሌሉያ። ሰው በእግዚአብሔር ሀሳብ ብቻ ሊኖር ስለተፈጠረ በራሱ ሲወስን ተታለለ ይባላል። በራስ ምኞት አይሁን። ለምን? የክፉ ፈተና ምንጭ ስለሆነ። በምን አወቅን? አለ ምኞት፣ አለ እጅ የሚያወጣ አለ፣ አሮጌ ባህሪ አለ፣ እኔነት የሚባል እጅ የሚያወጣ። በእያንዳንዱ ውሳኔ tolerate ስናረገው፣ ስንሳብ፣ ስንታለል፣ ይህ እኮ ግልጽ እኮ ነው እኮ። በመጽሐፍ ቅዱስ ላይ እኮ በምኞት አይደለም ሰው የሚወድቀው፣ በራሱ ምኞት ሲሳብና ሲታለል ነው የሚወድቀው። ሁለተኛ ሳሙኤል መጽሐፍ ምዕራፍ 11 ላይ ዳዊት በሰገነቱ ላይ ቆሞ ሲንጎማለል አንዲት ቤርሳቤ የምትባል የመንጻቷ ወር ስለደረሰ፣ የወር አበባ ስለጨረሰች፣ she has to take a bath እና በእነሱ እንግዲህ የኑሮ ስርዓት necessarily እሱን ለማማለል አይመስለኝም public የወጣችው። ኑሮ ስርዓታቸውም እንደዛ ሊሆን ይችላል። እንደኛ bathroom የላቸውም። ቤቷ ነበረች፣ ግን ስትታጠብ በራሷ ግቢ ነበረች። አያት። አሁን በእሱ አይጠየቅም። Okay ይቅርታ ብሎ መዞር ይችላል። አይችልም? አረ ይችላል በሉ እንዴ፣ መብቱ አደረጋችሁት እኮ፣ በጣም ይችላል። አደራችሁን እኔ ከንጉስ ዳዊት አልበልጥም እንዳትሉ። በጣም ይችላል። እሺ፣ በጣም በጣም ይችላል። ብዙ ዋጋ ከፍሎበታል ባለመቻሉ። አየና አየ አደለ እንዴ አለ። ቤርሳቤ አወራ ሰው ጠርቶ፣ እሷ እኮ የታጠበች እኮ ነው፣ እርሷ አይደለችም እንዴ? ጥሯት አለና ያኔ ንጥቀት አልተጀመረም፣ ብቅ አላለችም። እስክትመጣ ጠበቀ። ማሰቢያ ጊዜ ያለው ማለት ነው። ስትመጣ ምን ሆኜ ነው ይቅር በይኝ፣ በቃ ተመለሺ ማለት አይችልም። የጌታ መንፈስ ወቀሰኝ ማለት አይችልም። እንዴት ነሽ አለ። ነይ እስኪ እናወራ አለ። You see, አሁን በራሱ ሀሳብ ታለለ። ምኞት በመኖሩ አይደለም የተጠየቀው፣ ለምኞቱ ተሰጠ። ሔዋንም እንደዛው እኔ ምልሽ አትብይ ተብለዋል። ሲጀመር እግዚአብሔር ያዘዘውን መጽሐፍ ቅዱስ የደነገገውን ኃጢአት ነው አይደለም የሚል ድርድር ውስጥ መግባት በራሱ ሞኝነት ነው። ሴጣን እንደዛ ነው ያደረገው። እንዴት ነው ባክሽ? He brought it to discussion. I don't discuss መጽሐፍ የሚለውን። የእኔ ስራ መግለጽ ነው፣ expose ማድረግ ነው፣ መደራደር አይደለም። ከኔ ጋር ናችሁ? ከኃጢአት መሸሽ እንጂ የኃጢአት መስመር ላይ ቆሜ አይ እስካሁን ድረስ ኃጢአት አይደለም እንዲህ ካልኩ ነው እንዲህ አይደለም አይኖርም። እንደዛ ሽሽ ነው የተባለው። እሷ ተደራደረች። በሰጣት ሀሳብ ስታየው ያምራል አለች። ድሮም እኮ ያው የምታውቀው ፍሬ እኮ ነው። In light of what the devil told her። ሰው በራሱ ምኞት ሲሳብ ሲታለል ይፈተናል። በምንድን ነው እየቀዘፋችሁ ያላችሁት? በራስ ፍላጎት፣ በራስ ሀሳብ የሚገነባውን ቤት ሲያስብ፣ አግብቶ የሚወልደውን ልጅ ሲያስብ፣ ስራ ይዞ አስራት መስጠት ሲያስብ፣ በመዘመር ሰዎች በልሳን ሲሞሉ፣ እኔ በልሳን አምናለሁ፣ ሲሞሉ በመንፈስ ቅዱስ ሲነኩ አያለው ይላል። ይሄ የራሱ ምኞት ከሆነ የፈተና ምንጭ ነው። ከኔ ጋር ናችሁ? በራስ ምኞት መጽሐፍ ሲናገር በሮሜ መጽሐፍ ምዕራፍ 8 ላይ እንደ ስጋ ፈቃድ የሚኖሩ የስጋ ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ግን ማሰብ ሕይወት ነው። ምን ታስባላችሁ? I'm here to challenge you። አንዳንድ እኮ ሀሳቦቻችን እኮ ረጅም ሰዓት social media ላይ በመሆን ያመጣናቸው ናቸው እኮ። አንዳንድ እኮ ሀሳቦቻችን እኮ ባልተገባ ግንኙነት ውስጥ በመሆናችን ያመጣናቸው እኮ ናቸው። ምን ታስባላችሁ? እንዴት ልትቀዝፉ ትወዳላችሁ? የራስ ምኞት የክፉ ፈተና ምንጭ ነው። ሌላስ ፈጠን ፈጠን ላለው ሁለተኛው ሀሳብ የእግዚአብሔር ሀሳብ ስለሆነ የራስ ምኞት የክፉ ፈተና ምንጭ ነው። አለ ምኞት በድነት ጎዳና ያለ ሰው ራሱን እለት እለት ለማስገዛት ስለሚኖር ሁሌ እጅ የሚያወጣበት እኔም እኮ አለው ብዙ እኮ ከባድ አይደለም እንደዚህ እያረክ መኖር ትችላለህ ብሎ ሀሳብ የሚሰጠው በጥሩ ሊያሽሞነሙነው የሚችል አሮጌ ባህሪ አለው። አዎ አለው። በራስ ምኞት፣ በራስ ፍላጎት፣ በራስ ሀሳብ መኖር የክፉ ፈተና ምንጭ ነው። ከመስራት እስከ ማገልገል፣ ከመነገድ እስከ ማግባት፣ ከመጠጣት እስከ መብላት፣ ያ ሁሉ ለእግዚአብሔር ክብር እንደሚሆን በማሰብና በመጠራት with discernment ካላረግነው የክፉ ፈተና ምንጭ ነው። ሌላስ ለምን በራሴ ምኞት አልመራ? ኦ መንገዱ ኃጢአት ነው፣ መጨረሻው ሞት ነው። ቁጥር 15 ከዚህ በኋላ ምኞት ልክ በምኞት ተስበንና ታለን ሀሳቦቻችንን ካነገስን በኋላ የእግዚአብሔር ሀሳብ እስኪመስለን ድረስ ወሩን ሙሉ ካሰብነው በኋላ ታውቃላችሁ፣ ጴንጤ በጣም የሚሸወደው ነገር ኃጢአት ከሰራ በኋላ በጣም ተከታታይ worship night attend በማድረግ እግዚአብሔር የረሳው ይመስለዋል። ራሱን ያጽናናል፣ ንስሐ አይገባም። ታውቃላችሁ ይሄንን ብዙ ወጣቶች በዚህ እኮ ይቸገራሉ እኮ። በጣም ሲዘምር ደህና የሆነ ይመስለዋል። በጌታ ፊት humility አይፈልግም። ሌላኛውስ ደግሞ የምንሸወደው ነገር በጣም ስላሰብነውና በጣም ከብዙ ሰዎች ጋር ስላወራነው የጌታ ፈቃድ ይመስለናል። ያ የራስ ምኞት ሲስበንና ሲያታለን ምን ይፈጠራል? መንገዱ ኃጢአት መጨረሻው ሞት ነው። ከዚህ በኋላ ምኞት ጸንሳ ይሲ ምኞት በራሱ አይደለም ችግር የምታመጣው፣ ግደሏት የተባለችዋ ስትጸንስ fertile መሆን ስትጀምር ግደሉት፣ ተዋጉት፣ ራቁት፣ ሽሹት የተባለው ሲጠጣ፣ ገንፎ ሲሰጠው፣ ሲቆረጥለት፣ በዛ ሀሳብ ዙሪያ ሲኖር፣ resource ሲመደብለት፣ መሳብና መታለል ጽንስ ያደርገዋል ምኞትን፣ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ you see ኃጢአት ታድጋለች። ደህና ነኝ አትበሉ፣ ልምምድን አቋርጡ። ደህና ነኝ አትበሉ፣ በራስ ምኞት አትመሩ። የራስ ምኞት ቀስ በቀስ ኃጢአትን፣ የኃጢአት ደግሞ ደሞዝ ደግሞ ምንድን ነው? You see በራስ ተመኝተን በራስ አስበን የምንገባባቸው ጉዳዮች አንድ በክፉ ለመፈተን ምክንያት ይሆናሉ። እግዚአብሔር ባልጠራን ቦታ ለመኖር ምክንያት ይሆናሉ። የማይሆን ግጭት ውስጥ እንድንጋጭ ያደርጉናል። በኋላ እኮ እግዚአብሔር በንስሐ ስንመለስ ወይም በቃ ገብቶኛል ስንል ለትምህርት ያደርገዋል። ግን ሊያስተምረን አይደለም። እዛ ውስጥ ቀጥታ አይደለም እንዴ? ሰው ታውቃላችሁ፣ በኃጢአት ሲወድቅ በዝሙት ሲወድቅ በቃ መጋባት አለብኝ ይላል። No፣ እሱ ዝሙት ነው፣ ንስሐ ግባ ነው መባል ያለበት። አይደለም እንዴ? አይደለም ወይ? ጠነከርኩኝ በጣም እንዴ? እንዴ? አዎ፣ ሰው በዝሙት ሲወድቅ እሷን ነው በቃ ማገባው አንዶኛለሁ። No፣ ዝሙት ነው እሱ፣ ኃጢአት ይባላል። ንስሐ ነው የሚያስፈልገው። ሰው እግዚአብሔር ባልጠራው ስፍራ በትልቁም በትንሹም ጉዳይ ሲጠመድ በንስሐ ካልተመለሰ መገጫጨቱ አይቀርም። ግን በመገጫጨት ብቻ አልተዋችሁም። ኦ ኃጢአት ካደገ ሞት ይወልዳል። ከኔ ጋር ናችሁ? እግዚአብሔር ባልጠራችሁ ስፍራ engage ማድረግ ስትጀምሩ ለምን መድረክ ላይ መቆም አይሆንም? ለምን በቢሮ አይሆንም? እግዚአብሔር ባልጠራችሁ ስፍራ ላይ፣ እግዚአብሔር ባልመራችሁ ስፍራ ላይ መሆን ስትጀምሩ፣ የራሳችሁን interest fulfill ማድረግ ስትጀምሩ፣ በዛ ውስጥ እግዚአብሔር ሳይሆን እናንተ ከሆነ የምትከብሩት ኦ ጽንስ ይባላል፣ ያድጋል፣ ይወለዳል፣ ሞት ይመጣል። ዘፍጥረት ምዕራፍ 3 ቁጥር 6 ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ጸነሰች ማለት ነው። ጽንስ አለች፣ ሆዷ ገፋ። በቃ አየችው፣ እግዚአብሔር እንደምትሆን ተሰማት። ጥበብ ሁሉ ወደ እርሷ እንደሚፈስ አሰበች።
የእኛን እኮ የ21ኛው ክፍለ ዘመን challenge ኦች ከኤደን ገነት በጣም አርቀን ስለምናየው እኮ ነው። አንደኛ ዮሐንስ ምዕራፍ 4 እኮ ቁጭ ያደርገዋል። ይህን ዓለም አትውደዱ፣ ወይ ጥበብ ነው፣ ወይ ምኞት ነው፣ ወይ ጥጋብ ነው። ከሶስቱ አንዱ ነው በቃ፣ አይደል እንዴ? ወይ ለሆድ መብል ነው፣ ወይ ለአእምሮ ጥበብ ነው፣ ወይ ገንዘብ ነው። ከሶስቶች እኮ አንኖርም እኮ እኛ ስናስ አይደለ? እኛን apple አይደለም እኮ አሁን እኮ ማንበላው እኛ፣ አይደል እንዴ? ዛፍ እኮ አይመጣብንም። Of course elementary ማድረግ ፈልጌ አይደለም፣ ግን I want to challenge you የምር አይደል? Apple አይመጣብንም እኮ፣ ግን ወይ የገንዘብ ፍላጎት ለመስራት፣ ለማደግ፣ ለመኖር፣ ወይ የመብል ጉዳይ፣ ወይ የጥበብ የእውቀት intellect ነው እኮ እኛን የሚስበን እኮ። እግዚአብሔር በእነዚህ ውስጥ ካልከበረ ግን የኃጢአት ምንጭ ይሆናሉ። ከፍሬውም ወሰደችና በላች፣ ኃጢአት ተወለደ። አየችው። In light of tolerate ልታደርገው በማይገባ ሀሳብ ውስጥ ሆና አየችው። እንደ እግዚአብሔር እኮ ልትሆኚ ዞር በል አንተ ክፉ ማለት ትችል ነበር። By the way ከኛ የተሻለ privilege አላት። She is in the midst of the presence of God። ከኔ ጋር ናችሁ? እንደኛ እጅ የሚያወጣባት ክፉ ምኞት እሷ የላትም። የዲያብሎስን ምኞት ነው የተበደረችው። ሰው በሶስት ምክንያት በክፉ ይፈተናል። በራስ ምኞት፣ በዚህ ዓለም በወደቀ ዓለም ስለሚኖርና በሰይጣን። የእሷ የራስ ምኞት አልነበረም ችግሯ፣ የዲያብሎስ ሀሳብ ነበረ። ያዕቆብ በምዕራፍ 4 ላይ ዲያብሎስን ተቃወሙት ከእናንተም ይሸሻል፣ እናንተም ለእግዚአብሔር ተገዙ ይላል። መቃወም ትችል ነበር እንዴ? እሷና እግዚአብሔር የነበራቸው ህብረት እኛ አሁን ካለን በጣም እኛ ወደዛ እኮ ነው የምንገባው እኮ አንድ ቀን እኮ። በመካከሏ ነበር አምላኳ። Tolerate አደረገችው፣ ጸነሰ። What are you tolerating? ዝም ብላችሁ እያስኬዳችሁ ያላችሁት ጉዳይ ምንድን ነው? ጸነሰ። ከፍሬውም ወሰደችና በላች፣ ኃጢአት። ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ፣ ኃጢአት። ካደገ በኋላ ሞትን ትወልዳለች። ቁጥር 23፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣቸው። ሞት ምንድን ነው? እኔ ያዕቆብን ክፍል ሳየው of course ሞት የሚለው eternal separation from God እንደሆነ ይገባኛል። ግን ሞት as such አንድ ቀን ሞተን ሲኦል እስክንገባ ያለው ሞት ብቻ አይመስለኝም። እግዚአብሔር ባልከበረበት ስፍራ፣ እግዚአብሔር ባልጠራን ስፍራ walk ማድረግ በቀጠልን ቁጥር I think ያም የሞት ጎዳና ነው ብዬ አምናለሁ። ሞት ምንድን ነው ወዳጆቼ? ሞት ሲኦል ነው እንዴ? ድኛለሁ፣ ጸድቄያለሁ፣ እሱ በእኔ ሊኖር እኔ ላልኖር ሞቻለሁ ያለ ሰው ለራሱ መኖር ሲጀምር እርሱ ሞት አይደለም? እርሱ ሞት አይደለም ወይ? ሞት እኮ እርሱ ነው። በኃጢአት የተሳቡ መኖር። መጽሐፍ ቅዱስ ጥቅሶች ይዤ ነበር ግን ልለፈው። በተለያየ ስፍራ ኃጢአት እንደሚጸነስ ደግሞም እንደሚወለድ ይነግረናል። ምን ታስባላችሁ? ምን አይነት ነገር ውስጥ engage እያደረጋችሁ ነው? ምን ያክል በራሳችሁ ትመራላችሁ? እርሱ ወደ ሞት የሚወስዳችሁ መንገድ ሊሆን ስለሚችል ሰው በራሱ ምኞት አይመራ። መጽሐፍ ሲናገር በምሳሌ መጽሐፍ ምዕራፍ 3 ቁጥር 5 ላይ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። ወዳጆቼ ይህ እኮ ምሳሌ ብቻ አይደለም፣ የህይወት principle ነው። የሕያው የእግዚአብሔር ቃል ነው። መጽሐፍ ምን ብሎ ይመክረናል? በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል። በራስህ አስተያየት ጠቢብ ነኝ አትበል፣ እግዚአብሔርን ፍራ፣ ከክፉም ራቅ። You see፣ በራስህ አስተያየት ጠቢብ ነኝ አትበል። ተቃራኒው ምንድን ነው? ከክፉ ራቅ። ሰው በጣም ደህና ነኝ ሲል ወደ ክፉ እየተጠጋ ነው። ሃሌሉያ አሜን። ሰው በራሱ አይመራ። ታዲያ ምን ይሁን? ታዲያ በምን ይመራ? በእግዚአብሔር ሐሳብ ይመራ። ሰው በምን አይመራ? በምን አይቅዘፍ? በምን ጥፋቶቹን አይወስን? በምን አያቅድ? በምን አይመራ? በራሱ ምኞት አይመራ። ለምን? የራስ ምኞት፣ የራስ ፍላጎት፣ አሮጌው ባህሪ ገና ተገሎ ስላላለቀ፣ እኔነት የሚባል እጅ የሚያወጣ ሐሳብ ስላለ የራስ ምኞት የክፉ ፈተና ምንጭ ነው። እግዚአብሔር አይደለም በክፉ የሚፈትነን፣ እኛ ነን ራሳችንን በክፉ የምንፈትነው። የራስ ምኞት መንገዱ ኃጢአት፣ መጨረሻው ምንድን ነው? ሞት በሏ፣ ሞት ነው። ታዲያ በምን ይመራ ሰው? ቁጥር 16 እስከ 18 በእግዚአብሔር ሐሳብ ይመራ። ከየት አመጣሁት? የተወደዳችሁ ወንድሞቼ ሆይ አትሳቱ። ያዕቆብ፣ እኔ ብዙ ጊዜ ይህንን ክፍል ለብቻው ነበር ማነበው፣ ግን ከላይኛው context ጋር የሚገናኝ ነው። በራስ ምኞት አትመሩ። የራስ ምኞት የክፉ ፈተና ምንጭ ነው። እግዚአብሔር ቅዱስ ነው፣ በክፉ አይፈትንም፣ አይፈተንም ጭምር። የራስ ምኞት tolerate ሲደረግ የኃጢአት ምንጭ፣ የፈተና ምንጭ፣ የክፉ ፈተና ምንጭ፣ መጨረሻው ሞት ነው። የራስ ምኞት ያዕቆብ ቁጥር 16 ላይ ወንድሞቼ አትሳቱ። መቼም ሰው በራሱ ምኞት እኮ ታውቃላችሁ ለመግደል አይሄድም። Sane ከሆነ ደህና ነገር ፈልጎ ነው የሚሄደው፣ አይደለም እንዴ? ደህና ኑሮ ፈልጎ እግዚአብሔርን በደህና ህይወት ለማገልገል፣ ቤተክርስቲያንን ለመደገፍ አይደለ? ደህና እኮ ነገር አእምሮን እኮ ነው። ደህና አንድ ነው፣ እርሱም እግዚአብሔር ነው። በራስ ምኞት መልካም የለም። አትሳቱ። አያያዥ ቃሏ እሷ ነች። አትሳቱ። በራስ ምኞት መልካም ፍለጋ፣ በራስ ምኞት በጎ ፍለጋ፣ በራስ ምኞት ደህና ፍለጋ። አይ በጎ ስጦታ ሁሉ፣ ሁሉ በሉ እስኪ፣ ሁሉ ይለዋል። ፍጹምም በረከት ምን ሁሉ በለዋ ሁሉ ከላይ ናቸው። በዜሮ አጣፋብን። እኔ ከምድር ነኝ። እግዚአብሔር የራሱ አድርጎ የሰማይ አድርጎኝ ነው። ከሰማይ አልጀመርኩም እኔ። ከላይ ከተባለ እግዚአብሔር ይባላል። በጎ ሁሉ፣ መቼም መልካም ነገር ፈልጋችሁ አይደል በራሳችሁ የተመራችሁት? አይ መልካም ሁሉ አትሳቱ ወንድሞቼ። ሰው በራሱ ምኞት ሲመራ በክፉ ይፈተናል። እግዚአብሔር ባልጠራው እንዲሰማራ ይሆናል። ለአሮጌው ማንነት እድል ይሰጣል። አትሳቱ። ምን ይሁን? በጎ ፈለጋችሁ፣ መልካም ፈለጋችሁ፣ ለዚያውም ፍጹም በረከት፣ ለዚያውም በጎ ስጦታ ከላይ ናቸው። ከላይ ማን ነው? መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ፣ ከብርሃናት አባት ከላይ ደግሞ ብለን እንዳንቀባዥር አንድ ነው ከላይ ያለው። ሃሌሉያ አሜን። ከላይ ነው። ከብርሃናት አባት ይወርዳሉ። አንድ example ስጠኝ እስኪ፣ አንድ መልካም ነገር። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። የራስ ምኞት እንግሊዘኛው ጥሩ አድርጎ ያያይዘዋል። His own desire and his own will። በእውነት ቃል አስቦ የሚለው of his own will ESV በራሱ ፈቃድ። በዚህ ከ13 እስከ 18 ውስጥ ሁለት ሐሳብ፣ ሁለት ፍቃድ፣ ሁለት ልጅ ታያላችሁ። በራስ ምኞት የሚባል ሐሳብ፣ በእውነት ቃል አስቦ የሚባል ሐሳብ። ግልጽ ነው connection ኑ። በራስ ምኞት፣ ምኞት ጸንሳ ምን ትወልዳለች? ምን ትወልዳለች? እሱስ ምን ወለደ? እኛን ወለደ። ከኔ ጋር አያችሁት picture ኡን? የራስ ምኞት ኃጢአት ይወልዳል። እሱስ የእግዚአብሔር ሐሳብ እኛን። ለምን በእግዚአብሔር ልመራ? ሁለት ምክንያቶች ሰጣችሁና ጨርሳለሁ። ለምን በእግዚአብሔር ልመራ? ለምን በራሴ አልመራ? ለምን የኔ ሐሳብ ትንሽ ከእግዚአብሔር ጋር ተደባልቆ አይምራኝ? በሁለት reason፣ በሁለት ምክንያት። አንደኛ አስተማማኝ የመልካም ነገር ሁሉ ምንጭ እሱ ስለሆነ። ወዳጆቼ ይህንን ነገር እንደምታውቁት አውቃለሁ። እንድትኖሩት ግን አበረታታችኋለሁ። ዛሬ መንፈስ ቅዱስ በኃይል ብርሃን ያርግልን። ዛሬ ማታ አንዳንድ ነገር ያስወስነን። አሜን። አንዳንድ ነገር ያስደልተን፣ አንዳንድ ነገር ያስቁመን፣ አንዳንድ ነገር ያስጀምረን። ወዳጆቼ በራስ ምኞት መልካም መስሏችሁ የጀመራችኋቸው ጎዳናዎች ያዕቆብ ገባኝ ተሸውዳችሁ ነው የሚለን። ገባኝ ስታችሁ ነው ወንድሞቼ፣ አትሳቱ። መልካም ነገር ነው የፈለጋችሁት፣ አንድ መልካም ነው ያለው። እስኪ እንየው። የተወደዳችሁ ወንድሞቼ ብሎ ይጀምራል ቁጥር 16። ይሄ ለወንድሞች የተጻፈ መልእክት ነው። Background ኡ ማወቅ ጥሩ ነው። ለወንድሞች ነው። በጣም ደህና ለሆኑ ሰዎች ነው የተጻፈው። ወንድሞቼ ሆይ አትሳቱ። ምኖች ሆይ? ወንድሞች ሆይ ምን አትበሉ። ሊስቱ ይችላሉ ማለት ነው። እኔ እንደዛ ነው ማነበው። ሊስቱ ይችላሉ ማለት ነው። ደህና እንደሆነን አይሰማን። አትሳቱ። ልትስቱ ስለምትችሉ፣ በሰይጣን ሐሳብ ሊያቀብላችሁ ስለሚችል፣ ልትሸወዱ ስለምትችሉ አትሳቱ፣ አትሸወዱ። ምን እናርግ? በጎ ስጦታ፣ ፍጹም በረከት። ትንሽ ነገሮችን observation ላሳያችሁ። አንደኛ በጎና ፍጹም አንድ ምንጭ ነው ያለው ወዳጆቼ። በጎነት የሚብራራው በአይነቱ ሳይሆን በምንጩ ነው። ደግመዋለሁ። መልካምነት በጎነት የሚብራራው፣ ቆይ መልካም ምንድን ነው? እኔ አስታውሳለሁ በጣም ሕፃን ልጅ እያለሁ አባቴ እኔና ወንድሜን ይዞን walk እያደረገ መልካም ምንድን ነው አለ። ኦ መልካም ሰው መርዳት አልኩት። መልካም ማገልገል አልኩት። መልካም እያልን ሰው መልካም ብሎ የሚያስበውን ነገር ዘረዘረ ዘረዘርን እኔና ወንድሜ። አይ አይመስለኝም አለ እርሱ። መልካም አንድ እግዚአብሔር ነው አለ። እንዴ ሰው መርዳት ታዲያ መልካም አይደለም እንዴ? ወዳጆቼ መልካም የሚብራራው በነገሩ አይነት ሳይሆን በነገሩ ምንጭ ነው። ከኔ ጋር ናችሁ? ሰው መርዳት መልካም የሚሆነው በእግዚአብሔር ምሪት ጥሪያችን ሆኖ ስናረገው፣ with the right intention ስናረገው እንጂ as such ቆሞ መስበክ መልካም ላይሆን ይችላል።
ላይሆን ይችላል። አትሸወዱ፣ አትሳሳቱ። ሰው ለመጉዳት ብላችሁ እንዳላረጋችሁት ይገባኛል። ሰው ለመጥቀም አስባችሁ ራሳችሁ ለማሳደግ፣ ከቤተሰብ ጫና ለመውጣት፣ ቤተሰብ ለማገዝ፣ ደህና ሰው ለመሆን ብላችሁ እንደመረጣችሁት ያን ጎዳና ይገባኛል። መልካም ነገር ግን በአይነቱ አይብራራም በምንጩ እንጂ። ማን ያላችሁ? Who said that? ማን ነው በዛ ስፍራ እንድትጠሩ ያደረገው? ግልጽ ነው ሀሳቤ። ምንጩን አንድ ያደርገዋል። ሁሉ መልካም ሁሉ ጥርግርግ አድርጎ ሁሉ፣ ሃሌሉያ። እንኳንም መልካም ሁሉ ከእርሱ ብቻ ሆነ። እንኳንም በጉባኤ ተመካከራችሁ ሽማግሌዎች ሲወስኑ እሱ መልካም ነው አላለ። ሃሌሉያ። ይሄ ብርሃን ሆኖ ይግባብን። ይሄ የመንፈስ ቅዱስ ኃይል ያብራልን። አሜን። ለህይወት ይሁንልን። መልካም ሁሉ አንድ ነው። በጣም በጎ ሁሉ አንድ ነው። ሁሉ ከላይ ነው። ዮሐንስ ምዕራፍ 3 ላይ፣ ዮሐንስ ወንጌል ላይ ዮሐንስ መጥምቁ ካጠመቀና ካስተማረ በኋላ እውነተኛው የእግዚአብሔር በግ መጣና ለሱ አስረከበ አገልግሎቱን። ኢየሱስ ማጥመቅና ማስተማር ሲጀምር እንዴ ዮሐንስ እስቲ ይኸው ኢየሱስ እኮ እያስተማረና እያጠመቀ ነው፣ አረ look at him ሲሉት አየውና አትሸበሩ አለ። ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም አለ። መልካም ነገር ካያችሁ ኦ ከሰማይ መሆን አለበት አለ። ለኢየሱስ ስለሆነ አሜን። ለእኛ ሲሆን ከ outcome ተነስተን አይደለም የምናብራራው። ስላልተጋጋጠን ጥሩ ነው ማለት አይደለም። እንደውም መጽሐፍ በጣም እኮ sarcastic ነው የኛ Bible። በመከራ ውስጥ ስናልፍ ደስ ይበላችሁ የሚል መጽሐፍ ነው ያለን። You see, መከራን መልካም ማድረግ ይችላል መጽሐፍ፣ ለውጦ አይደለም እኛን አበርትቶ። You see, እና ወንድሜ ደህና እኮ አይደለም የተሰቃየህ እኮ ነው፣ ጌታ ጠርቶኝ ነው ማለት ይቻላል። በአይነቱ አይብራራም በምንጩ እንጂ። ሃሌሉያ። ሲጠራ ጌታ መከራ መልካም ነው። ሐዋርያት ሥራ ምዕራፍ 4 ላይ በጥፊ ያሏቸው ደስ አላቸው። ጌታ ሆይ ያንተን ጥፊ ቀመስን አሉ። ጥፊን በሳቅ የሚያስመልስ፣ ጥፊን በደስታ የሚያስመልስ የጌታ ጥሪ ብቻ ነው። አሜን። ካልሆነ እኮ እንዴት አደርክም ያበሳጫል። እንዴትስ ባድር ወደ ማለት ያስገባል። ቅድም የጠቀስኩላችሁ ክፍል አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ጳውሎስ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ እያሉ እግዚአብሔር በሰጣቸው መልካም ነገር ለመከፋፈል ሲሞክሩ ጳውሎስ መጣና አንተ እንድትበልጥ ማን አደረገ? ያልተቀበልከውስ ምን አለ? ያልተቀበልከው ምን አለ ማለት ሁሉን ተቀብለሃል ማለት አይደለም። እኛ ሁሉን የምንቀበለው አንድ ቀን ነው። ግን አለኝ ከምትለው መልካም ነገር ተቀብለህ ያልሆነው ምን አለ? You see, ልትመካ ቀርቶ ተቀብለህ አይደል እንዴ? በአራት ቁጥር መኪና ትኮራለህ እንዴ እንደማለት እኮ ነው። ለምን ሜርሴዲስ አይሆንም? ለምን ኤሌክትሪኩም አይሆንም? በአንድ ደብዳቤ ትመልሳለህ። ምንም እኮ ከኔ ጋር ናችሁ። አትመኩ። መልካም አላችሁ፣ ጸጋ ሰጣችሁ፣ እግዚአብሔር ጠራችሁ፣ blessed mind ሰጣችሁ፣ ጥሩ ባህሪ ምናምን ትንሽ አመቻቸላችሁ፣ ቅን ሆናችሁ። ያልተቀበልከው ምን አለ? መልካም ነገር ካለ እንኳን ከምንጩ ጋር አያይዙትና እግዚአብሔርን አመስግኑበት። መልካም ሁሉ የእርሱ ነው። በጎ ነገር የሚብራራው ከላይ በመሆኑ ብቻ ነው። ሰው ሊያማክራችሁ ሲጠራችሁ shy አትሁኑ። እንዲህ እኮ ሆኖ እንዲህ አድርጌ እግዚአብሔር ረድቶኝ እንደዚህ እንደዚህ ማን ያለው በሉ ዝም ብላችሁ ማን ያለው says who ከኔ ጋር ናችሁ። ማን ያለው? መዝሙር 16 ላይ እግዚአብሔርን አንተ ጌታዬ ነህ አልሁ፣ ካንተ በቀር በጎነት የለኝም። መልካም ነገር ካለኝ እሱ እግዚአብሔር ይባላል። የሉቃስ ወንጌል ምዕራፍ 18 ላይ በጣም የምወደው ታሪክ አለ። ኢየሱስ ክርስቶስ እያስተማረ ወደ መሰቀሉ season እየደረሰ ባለበት ሰዓት ላይ አንድ የሕግ አዋቂ መጣና ቸር መምህር ሆይ ሕግን እንድጠብቅ ምን ላድርግ አለው። ኢየሱስ ለምን ቸር አልከኝ አለው። ጌታ መጣው እሱን ቃል ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም አለው። ቸር ነህ ያልከኝ እኔ እግዚአብሔር መሆኔን አምነህ ነው ወይስ ያለ እግዚአብሔር ቸር መሆን እንደሚቻል አስበህ ነው? ቸር ስትለኝ እያሞጋገስከኝ ነው? እኔ ከእግዚአብሔር አብ ጋር ያለኝን ህብረት ሳታቅ ዝም ብዬ ቸር መሆን እንደምችል አስበህ ከሆነ ከአንዱ ከእግዚአብሔር በቀር ቸር የለም። ሃሌሉያ። በጎ ነገር፣ ቸር ነገር፣ መልካም ነገር ከምንጩ ይብራራል። ሁሉ ከእርሱ ይወርዳሉ። ስሙን ከላይ የሚለውን ይቀይርና መለወጥ ከሌለው ከብርሃናት አባት ዝርዝር ውስጥ አልገባባችሁም። ለአይሁዶች ስለሚጽፍ እነሱ ይገባቸዋል። የብርሃናት አምላክ የሚለው of course context ኡን ስንጠብቅ የኮከብና የፀሐዩን ፈጣሪ እንደማለት ነው። የብርሃናት ምንጭ እንደማለት ነው። እኔ ግን ጠለቅ አድርጌ ማየት ብንችል የብርሃን ሁሉ አባት፣ የህይወት ሁሉ ምንጭ እርሱ ነው። አሜን። መልካም ነገር ከእርሱ ይመነጫሉ። ከላይ ከምትቆጥሯቸው ከትላልቅ ከዋክብት ፈጣሪ ከእነሱም ከፍ ብሎ ከላይ ከአባቱ ይወርዳሉ። መጽሐፍ ሲናገር ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው ይላል። በመዞር የሚደረግ ጥላ የለበትም ማለት አይለወጥም ነው። እንዴት አይነት አስተማማኝ የመልካም ነገር ምንጭ አለ! ለምን እግዚአብሔርን ልስማ? ለምን ልጠይቀው? ለምን ላማክረው? እኔ በእግዚአብሔር ፊት በዚህም የኔ የቅርብ ወዳጆች አሉ። ይሄ ክፍል ያለፈውን 3 ወር wrestle ያደረኩበት ክፍል ነው። አንዳንድ ትላልቅ የህይወት ጥፋቶችን እንድወስን አግዞኛል። የአእምሮ እውቀት አላወራችሁም። የልቤን conviction ነው ማካፈላችሁ። በርከክ በሉና ምን ትላለህ በሉት። የኔስ ሀሳብ ቢሆን በሉት። ከሚጣፍጥና ከሚያምር ነገር እግዚአብሔር ሲያስጥለኝ አይቻለሁ። ሩቅ አይደለም፣ በዚህ ባለፈው ክረምት። እና የሆነ መረዳት ብቻ ሳይሆን የሆነ ውሳኔ ዛሬ እግዚአብሔር እንድትወስኑ ያግዛችሁ። አሜን። እግዚአብሔር ብቻ ነው የመልካም ነገር ምንጭ። እርሱ ብቻ አይለወጥም። በብርሃን የሚደረግ ጥላ የለበትም። አንዴ ጨለማ አንዴ ብርሃን አይወጣበትም። ሁሌ ብታመነው፣ ሁሌ ብደገፈው ዘንድሮ መጣህ አይለኝም። አሁንም ትንበረከካለህ አይለኝም። አታድግም እንዴ በራስህ ወስን አይለኝም። አስተማማኝ የመልካም ነገር ምንጭ እርሱ ነው። አሜን። በምን ልቅዘፍ? በእግዚአብሔር ሀሳብ ቅዘፉ። በምን ልወስን? በእግዚአብሔር ሀሳብ ወስኑ። በምን ልቀጥል? በምን ልወስን? ኦ በእግዚአብሔር ሀሳብ። ለምን? እርሱ አስተማማኝ የህይወት ምንጭ ስለሆነ። የመጨረሻው ሀሳቤን ተናግሬ ጨርሳለሁ። በምን ልቅዘፍ? በእግዚአብሔር ሀሳብ፣ በሱ ጥሪ። ለምን? የህይወት ምንጭ ስለሆነ፣ እሱ በእርሱ ህይወት ስላለ። ዝርዝሩን እናንተ አጥኑት። ግን የዘላለም ህይወት eternal life አንድ ቀን የሆነ ቦታ መግባት አይደለም። Eternal life የዘላለም ህይወት ክርስቶስን መስሎ መኖር ነው። በዚህ እንስማማለን። ይሄ በደንብ በቃ አስተውሉት እናንተ ሮሜ 8ንም አጥኑት። እስከ መጨረሻ ያጸደቃቸውን ገነት አስገባቸው አይልም። የልጁን መልክ እንዲመስሉ ወሰናቸው ነው የሚለው። እሱ ደግሞ process ነው። እሱ ደግሞ process ነው። እና ምንድነው destination የአቢብ ካላችሁኝ የልጁን መልክ መምሰል ነው። አሜን። እና እንደፈለጉ እየኖሩ ደግሞ መምሰል አይቻልም። ለዛ ነው ጳውሎስ ጢሞቴዎስን የልጁን መልክ እንድትመስል ራስህን አስለምድ ይለዋል። Train yourself አለው፣ training አለው። ዓለማዊ ምኞትን የሚያስክድ ጸጋ ተገልጧል። እግዚአብሔርን እንድንመስል የሚያስተምር ጸጋ ተገልጧል። ቲቶ ምዕራፍ 2 አለ። እና የህይወት ግቡ የዘላለም ህይወት ነው። ምንድነው የዘላለም ህይወት? እግዚአብሔርን መምሰል ነው። ለምን በእግዚአብሔር ሀሳብ ልመራ? ለምን ስለ ትዳሬ፣ ስለ ትምህርቴ፣ ቤት ከቤተሰብ ጋር ስላለኝ conversation፣ ሰውን treat የማደርግበት መንገድ፣ ስራ ቦታ work discipline ጨምሮ የማቅዳቸውን እቅዶች፣ መወጣበት መገባበት፣ እያንዳንዱን ጉዳይ በምን framework ውስጥ ላስኪደው? በእግዚአብሔር ሀሳብ ውስጥ አስኪዱት። ለምን? ህይወት በእርሱ ዘንድ ስላለ፣ እግዚአብሔርን መምሰል በእርሱ ዘንድ ስላለ። የያዕቆብ የሚጠቀመው ቃል ህይወት ስለሆነ እኔም ህይወት የሚል ቃል ነው የምጠቀመው። ወለደን ስለሚል መወለድ ህይወት ነው። የህይወትን ቋንቋ ነው የምጠቀመው። ህይወት ግን አንድ የሆነ ነገር ማህተም ተመቶ የተለቀቀች በግ ሳትሆን ህይወት ማለት ለዘላለም እርሱን እየመሰሉ መኖር ነው ህይወት ማለት። ከኔ ጋር ናችሁ? ጽድቅና የዘላለምን ህይወት የአላፊ ጊዜ ብቻ ገጽታ ያለው አይደለም። ቀጣይ ሂደት ያለው ደግሞ የምንፈጸመውም አይደለ። ጌታን መምሰል ነው የተቀበልነው እኛ። እሺ፣ ለምን ይሄ ሁላ ወሬ ውስጥ ገባሁ? ለምን እሱ ልከተል? ለምን በእርሱ ልመራ? ኦ እርሱ የህይወት ምንጭ ስለሆነ። መጽሐፍ ሲናገር ያዕቆብ ምዕራፍ 1 ላይ እንደዚህ ይላል፣ የተወደዳችሁ ወንድሞቼ ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞሩም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። እሺ፣ ምን መልካም ነገር እናውቃለን ከእግዚአብሔር? ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። እግዚአብሔር በጣም መልካም ሲሆን፣ እግዚአብሔር በጣም ደግ ሲሆን አንድ ነገር አደረገ፣ ወለደን፣ የዘላለም ሕይወት ሰጠን። ይሄ የመልካምነቱ ማሳያ ነው። እኛ መልካም ነው ስንል መኪና ጠብቀን አይደለም፣ ሊሰጥ ይችላል፣ መብቱ ነው። መልካም ነው ስንል እንጀራ ጠብቀን አይደለም፣ ይባርካል። የዕለት እንጀራችንን ስጠን ብለን እንጸልያለን። መልካም ነው ስንል መልካምነቱን የሚያብራራልን አንዳች ኃይል አንዳች ነገር እናውቃለን። ምን የሚባል? መወለድ የሚባል፣ ህይወት መቀበል የሚባል። መዳን መብት ካረጋችሁት አይደለም፣ መብት አይደለም፣ የእግዚአብሔር በጎ ፍቃድ ነው። የዘላለም ህይወት መሆን መኖር ይሄ ቅዱሳን ህብረት እንደ መብት የክርስቲያን family ውስጥ የመወለድ ዕጣ ፋንታ ካረጋችሁት አይ ብርሃን ይባላል። እግዚአብሔር መልካም ሲሆን አስቦ ወለደን። እኛን ዳግም የወለደን የህይወት ምንጭ የሆነልን እግዚአብሔር ነው። መዳን ultimately የእግዚአብሔር initiative ነው። እኛ ሰምተን እንመልሳለን ብዬ አምናለሁ። ግን መዳን የእግዚአብሔር initiative ነው። አስቦ ወለደን እንጂ ሆዱ ውስጥ ገብተን አልወለደንም። ፈቅዶ ወልዶናል። አስቦ ወልዶናል። ዮሐንስ ምዕራፍ 1 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም እነማ የተቀበሉት፣ ያልተቀበሉ አሉ። ለምን እንደምል ይገባችኋል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ ምን አላሉ? አልተወለዱ። See የተቀበሉ እነዚያ የልጅነት ስልጣን የተሰጣቸው በእግዚአብሔር ፍቃድ ተወልደዋል። በእውነት ቃል አስቦ ፈቅዶ መርጦ፣ አስቦ የሚለው እሱ ነው። ወስኖ ወልዶናል። ምንድነው የእግዚአብሔር መልካምነት? የህይወት ምንጭ መሆኑ። ለምን እግዚአብሔርን ልከተል? ለምን እርሱን ላስብ? እርሱ አይደለም ለዚህ ዓለም ሚጢጥዬ ጉዳዬ ለህይወቴ ማምኘዋለሁ። እርሱ ወልዶኛል። ለምንድን ነው በእያንዳንዱ ጉዳይ የምትጸልዩ? አሁን ይህን አገልግሎት ልቀበል አልቀበል ይጸለያል። እግዚአብሔር አልጠራህም አገልጋይ አድርጎ። አረ እሱ ለህይወቴ ማምኘዋለሁ። አማኝ እኮ ታውቃላችሁ ለዘላለም ህይወት እግዚአብሔርን ያምንና ለእንጀራ እግዚአብሔርን አያምንም። አንዳንድ ጊዜ በጣም የምጠራጠረው የዘላለምን ህይወት ስለማናየው የሆነ ያመን ነው። ከሞትም በኋላ መቼም እንግዲህ የሚሆነው አይታወቅም፣ ባምን ይሻለኛል ብለን ነው። አያችሁ፣ የዘላለምን ህይወት የአንድ ቀን አድርገነዋል ማለት ነው። የዘላለም ህይወት ግን ያሁን ነው፣ ያሁን ነው። እርሱን መምሰል ቢሆን የዘላለም ህይወት ለአሁን ታምኑታላችሁ ወይ? እሺ እመጣበታለሁ። ግቡ ወለደን ነው። መልካምነቱ ሲገለጥ ወለደን ነው። መንገዱስ በእውነት ቃል አስቦ ፈቅዶ መርጦ። ምንድነው በእውነት ቃል አስቦ? እኛ በወንጌል ቃል፣ በመስቀሉ ቃል፣ በሞኝነት በሚመስለው ቃል የተወለድን ሰዎች ነን። እኛ የወንጌል ቃል ስንሰማ የወንጌል ቃል ኃያል ስለሆነ ማዳን ስለሚችል ለማዳን የእግዚአብሔር ጣት ስለተገለጠች የመስቀሉ ቃል የወንጌል ቃል ሰምተን የዳንን ሰዎች ነን። እኛ የእግዚአብሔር ቃል ዝም ብሎ ደረቅ ወረቀት ሳይሆን እኛን ዳግም የወለደን ኃያል እግዚአብሔር ቃል ነው። ከየት አመጣ ነው? መጽሐፍ ሲናገር በአንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። አማኝ በኢየሱስ ክርስቶስ ሲያምን ኢየሱስ ያድናል ሲል ያድናል የሚለው ዜና የእግዚአብሔር ቃል ይባላል፣ ወልዶታል። ትምህርቱ የእግዚአብሔር ቃል ይባላል። ሰው በእግዚአብሔር ቃል ትምህርት ይድናል። ወይም ደግሞ የመስቀሉ ቃል ወልድ በሎጎስ የእግዚአብሔር ቃል ይባላል። በእርሱ ተወልደናል። ምን ለመሆን ተወለድን? ለፍጥረቱ የበኩራት አይነት እንድንሆን። ችን ብዬ ልጨርስ። ለምን እግዚአብሔርን ላማክር? ለምን እግዚአብሔርን ልከተል? ለምን የራሴ ምኞት አልከተል? ለምን ትላልቅ በማይመስሉ የህይወት ጉዳዮች ላይ እግዚአብሔርን ላማክር? ለምን ራሴን አልመን? የራስ ምኞት የክፉ ፈተና ምንጭ ነው። የራስ ምኞት መንገዱ ኃጢአት መጨረሻው ሞት ነው። የእግዚአብሔር ሐሳብ እሱ ይሻላል። ለምን? እርሱ የመልካም ነገር ሁሉ ምንጭ ስለሆነ አስተማማኝ፣ ሊያውም የማይለወጥ፣ ፊቱ የማይጠቁር፣ የማይቀየር። ሌላስ ለምን እግዚአብሔር ልከተል? የህይወት ምንጭ ስለሆነ። You see እግዚአብሔር በእውነት ቃል አስቦ ሲወልደን በወንጌል ኃይል የመስቀሉን ቃል ለሚጠፉት ሞኝነት አድርጎ ለኛ ለምንድን ግን የእግዚአብሔር ኃይል አድርጎ አሜን ስንል ወንጌል ቤታችን ሲገባ ዳግም ሲወልደን ዝም ብሎ ቤተኛ እንድንሆን አይደለም፣ ለፍጥረቱ የበኩራት አይነት እንድንሆን። እግዚአብሔር የማዳን ስራውን በእኛ ሲጀምር እኔና እናንተ በምንበላው፣ በምንጠጣው፣ በምንለብሰው፣ በምናገባው፣ በምንወስነው ሁሉ እግዚአብሔር ለማክበር የምንንደረደረው የተቀበልነው ህይወት የበኩራት አይነት የሚባል ህይወት ነው። የህይወት ምንጭ እርሱ ነው። የሰጠን ደግሞ ህይወት የሆነ stamp አድርጎ go አይደለም። የበኩራት አይነት ምን ማለት ነው? እግዚአብሔር በብሉይ ኪዳን ልክ መብሉን ስባርክ አለ ዘኍልቍ 23 ላይ፣ መብሉን ስባርክላችሁ ልክ ሲያበቅልላችሁ በኩሩን አስገቡልኝ አለ። በኩሩ ለእኔ ይሁን አለ። ለምን? በኩሩ የመጀመሪያው ፍሬ የኔ ነው። ቀሪ ዘመናችሁን እንደማበላችሁ ማረጋገጫ እንዲሆናችሁ በእኔ እንድትታመኑ መጀመሪያ የበቀለውን ቅጥፍ አድርጉና አስገቡልኝ አለ። በኩር የመጀመሪያው ቀጥሎ የሚመጣውን ይናገራል። ከኔ ጋር ናችሁ? በኩሩ የእግዚአብሔር ነው አለ። በእግዚአብሔር መታመንን ያሳያል። እስራኤል በኤርምያስ መጽሐፍ ምዕራፍ 2 ቁጥር 3 ላይ እስራኤል የኔ በኩር ናት ይላል። እግዚአብሔር በእስራኤል የሰራው ስራ ሌላውን አግላይ ሳይሆን እስራኤል የበኩር አይነት ስለሆነች በእስራኤል የሚሰራው ስራ ዓለም አይቶ ዓለም ለእግዚአብሔር ቢገዛ ምን እንደሚመስል እስራኤል ማሳያ ነበረች። እስራኤል fail አደረገች፣ መጨረሻ ላይ አልቻለች አይደለም። የወይን ግንድ ነበረች፣ የወይን ግንድ ልታፈራ አልቻለች። ግን እስራኤል የበኩሬ ናት የሚላት አለ። ሰው ሁሉ ቢገዛ ለአምላክ ምን እንደሚመስል ማሳያ ነበረች። በዚህ የማዳን ታሪክ ውስጥ እኛ የእግዚአብሔር የሆንን እኛ ገና የሚመጣ ዓለም አለ። ሁሉን አዲስ የሚያደርግበት ዘመን አለ። ያ ዘመን ምን እንደሚመስል ዓለም ማወቅ አለበት። በምን እኛን የበኩር አደረገን። ሃሌሉያ። የበኩራት አይነት አድርጎ እግዚአብሔር ዳግም ሲወልደን መዳናችን የእግዚአብሔር ሆነን መጀመራችን ያ የማዳን ስራ ሊመጣ ያለውን ዓለም እግዚአብሔር ጠንቅቆ ሲሰራው የሚሰራውን prototype ነው። ይሄን ይመስላል እና ለዓለም ብቻ ነው ለእኛም ጭምር። እኛ በተስፋ ድነናልና መጽሐፍ ድነታችንን ያላፊ ያደርገዋል፣ የሂደት ያደርገዋል፣ ተስፋም ያደርገዋል። ምን ልጠብቅ ወደፊት? አሁን ክርስቶስን እየመሰላችሁ ስትኖሩ የእርሱን ሐሳብ ስትከተሉ ይሄ ህይወት በዚህ ዘመን እንደዚህ ከሆነ ሲያልቅማ ምንኛ መልካም ነው። መጽሐፍ ሲናገር እንደዚህ ይላል። የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ ቆጥራለሁ። ሮሜ ምዕራፍ 8። ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ይጠባበቃልና። አለ አንድ ቀን አለ ነገሮች ሁሉ perfect የሚሆኑበት። ዛሬ እኔ ስኖር በጣም ደህና ለመሆን አልኖርም። ህይወትን ለተቀበለ ሰው የበኩር አይነት ግን ለመሆን እኖራለሁ። እግዚአብሔር prototype አድርጎኛል። ሊመጣ ያለው ዓለም ምን እንደሚመስል እኔ እርሱን አሁን በምመስልበት ኑሮ ለዓለም እንዳሳይ ነግሮኛል። ግልጽ ነው ሐሳቤ። ለምን እግዚአብሔርን ልከተል? የበኩር አይነት አድርጎ ስለወለደኝ። መውለዱና ማዳኑ ሊመጣ ያለው ዓለም perfect ሲሆን ምን እንደሚመስል ቀብድ ነው፣ ማሳያ ነው። አረ ገና ፍጥረት ሁሉ የእግዚአብሔር ልጆች መገለጥ ይጠባበቃል። ፍጥረት ሁሉ ለከንቱነት ተዳርጓል። ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው። ይህም ፍጥረት ራሱ ከመበስበስ ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደ ሆነው ወደ ከበረው ነፃነት እንዲደርስ ነው። ወዳጆቼ ሆይ እኔና እናንተ በእግዚአብሔር ኃይል የዳንን በጎነቱን የቀመስን eternal security ያለን ሰዎች ነን። እለት እለት ደግሞ እርሱን ስንመስል ያለችዋን ሰላምና የሞላ ህይወት ስንቀምስ ኦ ይሄ ስጋ ደግሞ ሲታደስ የሚመጣው ህይወት ምን ይመስል ይሆን እንላለን። ሰው በራሱ ምኞት ሲመራ ግን አይደለም ወደፊት የታየለትን አሁን የተሰጠውንም እግዚአብሔርን መምሰል መኖር አይችልም። ይህ ህይወት የተሰጠን ህይወት experiment የምናደርግበት ህይወት ሳይሆን ሊመጣ ያለውን ህይወት በቀብድ ደረጃ እንድንለማመድ የተሰጠን ህይወት ስለሆነ በእግዚአብሔር ሐሳብ እንመራዋለን። አሜን። ለምን እግዚአብሔርን ልከተል? ወዳጆቼ የአስር አለቃ ህጉን ሁሉ ጠብቄአለሁ አለ። ከዛ ኢየሱስ ሁሉን ሽጠህ ተከተለኝ አለው። እያዘነም ሄደ፣ አልተከተለውም። ጴጥሮስ ጌታ ሆይ ሁሉን ትተን ተከተልንህ አለው። ምን ይሆን ትርፋችን? በአንተ ተመራን፣ አንተ መራህን፣ ሁሉን ጣልንልህ። የደቀ መዛሙርቱ ህይወት እኮ ሊትር አለው። ጥለውለታል እኮ፣ ከኔ ጋር ናችሁ? ጥለውለታል እኮ፣ በእርሱ ተመርተዋል። ጌታ ሆይ ሁሉን ጥለን ተከተልን። ጴጥሮስ እልሃለሁ በዚህ ዘመን ብዙ እጥፍ በሚመጣው ዘመን የዘላለም ህይወት እሰጣችኋለሁ። You see የእግዚአብሔርን ሐሳብ መከተል ነገሮች መልካም እንዲሆኑና እንዳይሆኑ ሳይሆን ህይወት ስለተቀበልን እርሱን ለመምሰልና ለአምልኮ የሚሆን የመለኮት ኃይል ስለተቀበልን እግዚአብሔርን እንከተላለን። እኔ ጨርሻለሁ። Reflect ግን እንድናደርግ እፈልጋለሁ።
ወዳጆች ምን አሰባችሁ? ምን አቀዳችሁ? እንዴት ተመራችሁ? አሁንም ማወራው አበይት የሚባሉ የህይወት ጎዳናዎቻችሁን ስለመወሰን አይደለም። እንደምትጸልዩ አውቃለሁ። መልእክት ከእግዚአብሔር ለመቀበል እንደምትተጉ እገምታለሁ። አይ ጥቃቅኑ ነገር፣ ስለምታስቡት ነገር፣ ስለ intention ኣችሁ፣ መልካም ይሆንልኛል ብላችሁ ስለገባችሁባቸው commitment ኦች እግዚአብሔር ጠርቷችሁ ነው? መርቷችሁ ነው? ሊመጣ ያለውን ህይወት አሁን ተቀብላችሁ እንደ prototype ማሳያ እንደሆናችሁ ገብቷችሁ ያን ህይወት በሚያሳድግ አውድ ነው ወይስ በራስ ምኞት ነው? የራስ ምኞት የክፉ ፈተና ምንጭ ነው። ለእግዚአብሔር ባልሆነ መስመር እንድትገቡ ያደርጋል። የራስ ምኞት ሲሳብና ሲታለል ጸንሶ የሞት ምክንያት ይሆናል። ሞት እግዚአብሔርን እያለመሰሉ መኖር ነው። መጽሐፍ እንደዚህ ይላል፣ ይኸውላችሁ ሰይጣን ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4ን ስተረጉመው ነው። ሰይጣን ሰውን ወደ ሲኦል አያስፈራራም፣ ያታልላል እንጂ። He will not scare you to hell, he will entertain you to hell። ከኔ ጋር ናችሁ? በራስ ምኞት አትታለሉ፣ በእግዚአብሔር ሀሳብ ተመሩ።